ደስ የሚለው ነገር ግብአቱ እዛው አለ። ያው ይሄንን ትቆፍራለህ፣ አፈር ትወስዳለህ፣ እዚሁ ላይ ያለውን ፈጭተህ ሲሚንቶም ትሰራለህ ምናምን። በጣም የሚገርም አላህ ያመቻቸው ቦታ ነው። ራሱን በራሱ እዛው እንዲችል ማለት ነው። ሴቶች ጀግኖች። ያው ሴቷ እዚህ
ለምለሜ ዘገየ እባላለሁ። ለዚህ ጊዜና ለዚህ እድሜ አድርሶኝ አባይ እየሰራው ነው።
አቦ ደስ ሲል።
ለምለሜ ዘገየ እባላለሁ። ለዚህ ጊዜና ለዚህ እድሜ አድርሶኝ አባይ እየሰራው ነው።
ለዚህ ጊዜና ለዚህ እድሜ አድርሶኝ አባይን የሰራው። አዎ
ከቀን ሰራተኛ ባለሙያ ሆኛለሁ።
اسمي بشاي زيجي،
ከባለሙያ
ምን ታክላለች? ያዋት ትንሽ ልጅ እኮ ናት። ቢሻው ዚጌ ነው ስሟ። ይገርማል። ዘገየ። Okay፣ እርግጠኛ ነኝ ዘገየ ነው። ቢሻው ዘገየ ነው ስሟ ማለት ነው።
وأنا من بنات
ቢሻው ወይስ እንዴት ነው? እንዴት ነው? እስኪ ስሟን በአማርኛ የሚጽፍልኝ ማን ነው? ቢሻው ወይም ቢሻው ዘገየ ነው ስሟ።
المنطقة، وهذه أول فرصة عمل أحصل عليها في حياتي.
ፎርማን ሆኜ እሰራለሁ ብያለሁ። ለዚህ እድል ማግኘቴ ደስ ብሎኛል።
በእኔ ህይወት ትላለች። በጣም ይገርም። የመጀመሪያው ስራዬ ነው። በእኔ እድሜ ስራ የጀመርኩት በዚህ። ምን አይነት እድለኛ ናት ቢያንስ። እና የዚች ልጅ ታሪክ አሁን አልሐምዱሊላህ እድሏ ሆኖ በአልጀዚራ ላይ ስለቀረበች ቢያንስ ታሪኳን ተናግሬላታለሁ። ግን የዚች ልጅ ፎቶ ከነስሟ ከነ ታሪኳ ከነ አመጣጧ አሁን ለመጀመሪያ ጊዜ እጄ ስራ የነካው በህዳሴ ግድብ ነው ብላለች። እና እንዲህ አይነቶቹ ሰዎች ታሪካቸው ከነፎቷቸው እዚህ ግድብ ውስጥ እንደሚቀመጥ በጣም ኢንሻአላህ እርግጠኛ ነኝ እንደምትሰሩበት። የኢትዮጵያ መንግስት በዚህ አጋጣሚ ማመልከቻችን አስገብተናል እንደ Kings of አባይ።
لقد وفر لي سد النهضة فرصة العمل، كما وفر لآخرين
ለወደፊትም ጥሩ ነገር እመኛለሁ። አሁንም ደስ ብሎኛል።
ብዙ የእኔ መሰል የሆኑ ሰዎች ወይም እህቶችና ወንድሞችን ስራ ፈጥሯል።
እድል ማግኘቴ ደስ ብሎኛል።
عليها في حياتي. لقد وفر لي سد النهضة فرصة العمل،
ለወደፊትም ጥሩ ነገር እመኛለሁ።
ስለዚህ ይህ የህዳሴ ግድብ ለኔም እና መሰሎቼ ስራ ከመፍጠር ይጀምራል ማለት ነው ጥቅሙ።
كما وفر لآخرين أيضا.
ደስ ብሎኛል። አሁን ደግሞ አልቆ ማየት እመኛለሁ።
أصبحت صاحبة مهنة،
እንዲሁም አሁን የስራ ባለቤት ሆንኩኝ፣ እውቀት መያዝ ጀመርኩኝ።
بل إنني حصلت على ترقية وأصبحت رئيسة عمال
ለማየት እመኛለሁ። ለሁላችንም
አሁን እድገት አግኝቼ በዚች እድሜ አሁንም እድገት አግኝቼ የሰራተኞች ኃላፊ ሆኝ የሰራተኞች የቀን ሰራተኞች ኃላፊ ሆኛለሁ።
بعد 3 سنوات من العمل
3 ዓመት በዚሁ ቦታ ላይ ከሰራው በኋላ
هنا.
ለሁላችንም
እዚህ ቦታ እዛ ቦታ ላይ በተለይ እንዲህ ሆኖ መሄድ በጣም ይከብዳል። እንደዚህ ይህን አያችሁት፣ ዳገቱ ምኑ የምትወጣቸው መንገዶች ተመቻችቶልን በጣም ደስ የሚል air condition ያለው ላንድ ክሩዘር ውስጥ ቁጭ ብለን እንኳን ስንወርድ ላለችው ስንሰቀል ላለችው ሰዓት ብቻ የሚያገኘን ፀሐይ ላብ በላብ ያደርገን ነበር። እና እኔ ልብስ ቀይር ያለው የመሳሰሉት እዛ ቦታ ላይ ባለው የሙቀት ምክንያት የተነሳ። ስለዚህ እነዚህ ሰዎች ግን እዛ እየሰሩ ነው ቀኑን ሙሉ በፀሐይ ምናምን፣ በብርድ ሲሆን ብርድ፣ ንፋስ ሲሆን ንፋስ፣ አቧራው ሲነሳ እንዴት እንደሚሆን በጣም ነው የሚገርመው። እና ያን ሁሉ ተችሎ ማለት ነው።
እድሜ
أنا سعيدة للغاية.
እኔ በጣም ደስተኛ ነኝ ትላለች።
لأنني وجدت فرصة العمل هذه
ይህን የመሰለ ስራ እንድሰራ እድል ስላገኘሁ
وستكتمل فرحتي عند اكتمال بناء السد.
የህዳሴ ግድቡ ሲሟላ ደግሞ ደስታዬ ይሟላል ትላለች።
وأتمنى بفارغ الصبر حلول اليوم الذي يرى فيه هذا المشروع النور.
ሰርቻለሁ። አሁን ደግሞ ባለሙያ።
ይህ ስራ ብርሃን የሚያገኝበትን ቀን በጉጉት እጠብቃለሁ። ያኔ ነው የኔ ብርሃን የሚመጣው ትላለች። የሚገርም አገላለጽ ነው የምትገልጸው። ልብ ይነካል በጣም። አንዳንዶች በጣም በሚያሳዝን መልኩ የህዳሴ ግድቡ እንዳይሳካ መንገድ ላይ ሰራተኞችን የሚጠልፉ፣ ሲሚንቶ የሚሰርቁ፣ ሲሚንቶ የሚያሰርቁ፣ መንገድ ላይ ሰራተኞች በባስ በሚሄዱበት ወቅት ባሳቸውን ለማፈንዳት በፈንጅ የሞከሩ አንዳንዴም ያደረጉ ሰዎችና ይችን እህታችንን ስታዩ አሁን ድረስ ስለ ህዳሴ ግድብ የሚያወራን ሰው ከመንግስት ጋር ወይ ከፓርቲ ጋር ከምን ጋር ለጥፈው ይሄን ስራ ለማዳከም የሚጥሩና ትንሽ የፖለቲካ ጥቅም ለማግኘት ወይ ስልጣን even ያመኑበትን ነገር ለማግኘት እንኳን ቢሆን ልክ የሆነ አካሄድ አይደለም። ምክንያቱም እዚች ልጅ ላይ መጨከን ነው። እኔን ተውኝ፣ በጣም የተመቻቸ ሀገር ነው ያለሁት፣ አሜሪካ ነኝ። ብዙዎቻችን አሜሪካውን ነው ሰዎች ብዙ ጊዜ ጀጅ የምናደርገው፣ ወይም አገራችንም ኢትዮጵያ ውስጥ በጣም ጥሩ ኑሮ የምንኖር ብዙዎቻችን ነን። ግን ይቺ ልጅ ግን ለመጀመሪያ ጊዜ በእጇ በዚህ በልጅነት አይምሮዋ መሆን የነበረባት ወይ high school ነው ወይ ዩኒቨርሲቲ ውስጥ ነው መሆን የነበረባት። ነገር ግን እድሏን አላህ እዚህ ጋር አምጥቶት እንደዚህ ስሜት በሚነካ መልኩ ይህ ብርሃን የሚያይበት ቀን ነው የኔ ብርሃን ብላ የምትለዋን ሴት ልጃችንን፣ በእኔ ልጅ እድሜ ናት ያለችው፣ በጣም ትንሽ ልጅ ናት ታስታውቃለች። እና ይህችን ሴት እንዴት ነው ማናዝንላት? አንዳንዶች የዚህ ግድብ ጉዳይ እንዲህ ነው እንዲህ ነው ብለን የማይረቡ ነገሮችን አውርተን ስራው እንዳይሳካ ወይም ስራው እንዲስተጓጎል ምንፈልግ ምንመኝ፣ ምክንያቱም ይሄ ውድቀቱ የአብይ ወይም የምናምን ውድቀት ነው ብለን ራሳችን የሳልነው የውሸት ዓለም አለ። እንኳን እሱ መለስ ዜናዊ በዚህ አልወደቀም። መለስ ዜናዊ ምን ያህል ሰዎች እንደሚጠሉት ሁላችንም እናውቃለን። ግን እንደዛም ሆኖ ግን ከዚህ ከህዳሴ ግድቡ ጋር ሲነሳ ግን ስሙ ሁሌ top ነው። ማንም ሰው በዚህ ስም አንስቶ መለስ ዜናዊን ሊወቅስ አይችልም። ኃይለ ስላሴ ያሰቡትን ያስጠኑትን እና ስትራቴጂውን ያስመጡት ሰዎች እዚህ ላይ አይወቀሱም። በጣም ነው የሚገርመው። እና የዚህን ጉዳይ ልናስብበት ይገባል። ይሄ ማለት ምን ያህል አንድ ነገር በምንሰራበት ወቅት በኢትዮጵያ ጉዳይ ላይ ልናስብበት እንደሚገባ እና ልንጠነቀቅ እንደሚገባ። የብዙ ሰዎች ስሜት ነው የሚጎዱት። 10,500 ሰዎች እየሰሩ ነው ያሉት። ከዛ ውስጥ 350ዎቹ ሰዎች የሌላ ሀገር ሰዎች ናቸው። የሚገርም።
أعمل في جو جيد مليء بالإصرار.
እየሰራሁ ያለሁት በጣም በሚገርም በጥሩ ምኞትና ተስፋ በተሞላ አየር ውስጥና ሰዎች ጋር ነው። ይሄ የሰራተኞቹ መንፈስ እንደዚህ መሆኑ በጣም እኔ አይቼዋለሁ። ምን ያህል ደስ እያላቸው በፈገግታ በጥሩ ስሜት እየሰሩ እንደነበር አይተናል። ስለዚህ እነዚህ ሰዎች ማክበር በጣም ወሳኝ ነው። አንዳንድ ነገሮች ባለፈው የሰማነው አንዳንድ company ዎች ለምሳሌ የደን ምንጣሩ ብለው ወስደዋቸው ሲያበቁ ደሞዛቸው በትክክል ያልከፈሉ አሉ የተባልነው እነዚህ በጣም የታሪክ ጉድፍኖች ናቸው። በጣም አደጋ አርገውት ከሆነ ብዙ ጊዜ ያው መስማትና ማረጋገጥ ሁለቱ የተለያየ ስለሆነ ማለት ነው። ስለዚህ ድርጅቱ እንዲህ አይነት ቦታ ላይ እነዚህን ሰዎች በዚህ ጠራራ ፀሐይ በዚህ ቦታ ላይ አሰርቶ ሲያበቃ የማይከፍላቸው በጣም አደጋ ነው። መንግስት እንደዚህ አይነቱን በጣም ሊቆጣጠር ይገባል። ምክንያቱም አንዳንዴ ሌላ ምኞት የፖለቲካ ምኞት ምናምን ውስጡ ገብቶ ምናልባትም እንዳይሆን ስለሚያስፈራ በጣም ጥንቃቄ የሚፈልግ የሆነ አጀንዳ ነው።
فبالإضافة إلى أنني أحصل على أجر، أشعر بأنني أخدم بلدي.
እኔ ሀገሬን እያገለገልኩኝ እንዳለ በሚሰማኝ ስሜት ውስጥ እንደገና ለራሴም የሚጠቅምኝ የሆነ ገንዘብ ከዚህ ስራ አገኛለሁ።
وبأنني أعمل في مشروع وطني يحقق التنمية ويؤدي إلى مزيد
ባንቻየሁ ዘገየ እባላለሁ።
ምክንያቱም እምሰራው ለሀገሬ ክብር ትልቅ ብልጽግናና ትልቅ የሆነ እድገትን ሊያመጣ የሚችል የሆነ ትልቅ የልማት ስራ ውስጥ ነኝና
እና ለዚህ ቀን አድርሶኝ ትልቅ ግድብ እየሰራው ነው።
من الوفرة في الكهرباء.
ትልቅ የሆነ የመብራት ኃይልን የሚያመጣልን።
ደስ ብሎኛል። አሁንም ቢሆን በዚህ እድሜ
كوني أنثى لا يعني تمييزا
ሴት መሆኔ
ይህ ግድብ አልቆ መብራት
في المعاملة.
በስራ ውስጥ ለየት ያለ ነገር ሊያመጣብኝ አይችልም። ወይም በሴትነቴ ለየት ያለ ስሜት እዚህ ውስጥ እንዲገባ የሚያደርገኝ ነገር የለም።
ግድብ አልቆ የኔ እህቶች ወይም የኔ
كلنا نعمل بجدية وإصرار.
ሁላችንም በእልህና በሙሉ ፈቃደኝነት ነው የምንሰራው፣ በሙሉ ጥሩ ተስፋና ስሜት።
እናቶች እንዲጠቀሙ እፈልጋለሁ።
وفي مناخ صحي وجدي.
አሁንም ደስ ብሎኛል።
እናም ጥሩ ጤናማ አየር ለራሳችን ፈጥረን እና በጣም ጅዲ ማለት በቃ የምር ሆነን ማለት ነው።
ولا أتعرض لأية مضايقات من أي نوع.
አልቆ ማየት እፈልጋለሁ። አሁንም እየሰራሁ ነው። አሁንም
ምንም አይነት የሚያስጨንቀኝ ወይም እኔን የሚያጨናንቀኝ የሆነ ምንም አይነት ስሜት ውስጥ የማይከት የሆነ አሰራር ነው እየሰራሁ ያለሁት፣ ወይም ምንም አይነት እንዲህ አይነት አደጋ አልደረሰብኝም ነው።
ደስ ብሎኝ ነው እየሰራሁ ያለው።
من الراتب الذي أحصل عليه من العمل في مشروع سد
እስካሁንም ደስ ብሎኝ ነው እየሰራሁ።
በዚህ ስራ የማገኘውን ደሞዜን
النهضة أقوم بإعالة عائلتي، كما أنني خلال
በኋላም ደስተኛ ሆኜ እጨርሳለሁ፣ ይሄን ትምህርት እጨርሰዋለሁ ብዬ
ቤተሰቦቼን እረዳበታለሁ። Wow! እቺም ገንዘብ ሆና እንግዲህ የኢትዮጵያ በተለይ በጣም ከታዘብኩት minimum wage ተብሎ የተገደበ ነገር ባለመኖሩ የተነሳ ደላላ ነው የሚወስነው፣ ወይም ሀብታሙ ሰውዬ ያመጣቸው ሰዎች ላይ ነው የሚወስነው። እና በጣም የራበው ሰራተኛ ከሆነ እንደፈለገ ቀንሶ ያሰራዋል። እና ይሄ minimum wage የሚባለው ወይም ትንሹ የደሞዝ መጠን ተብሎ በመንግስት ካልተወሰነ በስተቀር ግንበኛ፣ አናጢ ምናምን አንዳንዴ የማይገባውን ገንዘብ ሲወስድ እናገኛለን። አንዳንዴ በጣም የሚገባውና መውሰድ ያለበት ሰው ደግሞ ሳይወስድ እናገኛለን። እዚህ ሀገር በአሜሪካ የታዘብኩት ነገር እንደዚህ የህንፃ ስራ ላይ ምናምን የሚሰሩ ቆፋሪ ምንም ይሁኑና በጣም ጥሩ ገንዘብ ነው የሚያገኘው። ግን እኛ ሀገር በጣም ትንሽ ተከፋይ ማለት የቀን ሰራተኛ ነው እና ከአቅሙ በላይ ካልሆነ በስተቀር የሚመርጠው መለመን ነው። እኔ አንዳንዴ ትናንሽ ነገር አዲስ አበባ ውስጥ ላሰራ ስፈልግ እሄዳለሁና መንገድ ላይ ሲለምኑ ወጣቶች ያለው ለምን ትለምናላችሁ? እሺ ኑና እኔ ጋር ስሩ ስላቸው ስንት ነው የምትከፍለን ይሉኛል። እና በዛው ባለው በቀን ለምሳሌ 200 ብር የኢትዮጵያ ብር አሰቡት ወይም ከዛ በታች ምሰጠው እንደሆነ ሲያረጋግጥ እኔ እኮ አንዳንዴ የሆነ ሀብታም 100 ብር ይገፋልኛል ይልሃል። ስለዚህ በአንድ ሰዓት ውስጥ በ2 ሰዓት ውስጥ ወይም ቀኑ ሙሉ ለምኖ 1000 2000 የሚያገኝ ከሆነ በልመና የሚያገኘው የሚበልጥ ከሆነ እንዴት ብሎ ነው መጥቶ የሚሰራልን? ስለዚህ በተቻለ መጠን በዚህ ጉዳይ ላይ እንደ መንግስት እንደ ሀብት ላይ እንደሚሰሩ ወይም ስራ እና ክህሎት ላይ የሚሰሩ ሚኒስትሩ ምናምን ሊያስብበት ይገባል። ሰዎቹ ምን ያህል ሊከፈላቸው ይገባል? Minimum wage የሚባለውን ልክ አሁን የቤት ኪራይ ምናምን ላይ እየተሰራ እንደሆነ እንደምንሰማው በዚህ ጉዳይ ላይ በጣም ሊሰራ ይገባል ብዬ አምናለሁ።
الفترة الأخيرة نجحت في توفير بعض النقود للمستقبل،
እንደውም ለቤተሰቦቼም እየረዳሁኝ ትላለች። ከዚህ ስራ በማገኘው ገንዘብ የተወሰነ ተቀማጭ ብርም መያዝ ችያለሁ። እሰይ እሰይ።
حيث أرسل لأهلي مصاريفهم اليومية
አሁንም ለወደፊት ላለው
ብዙ ጊዜ የየቀኑ የሚበሉትን ቤተሰቦቼ ወይም የቀን ወጫቸውን የሚችሉበትን ገንዘብ እልክላቸዋለሁ።
وأقوم بتوفير الباقي.
ለወደፊትም ላለው
የተወሰነ ደግሞ እቆጥባለሁ።
كما أنني أتوقع ترقية إضافية ستحسن من مستوى دخلي.
ነገር በደስታ እቀበላለሁ ብያለሁ። በዚህ እድሜ ይሄን ነገር ማየት
እንዲሁም ደሞዜን የሚያሻሽልልኝ የስራ እድገት አሁንም እንዳገኝ እመኛለሁ ትላለች።
في الخلاصة، لقد تمكنت من الحصول على وظيفة وتطورت فيها.
እኔ ይህችን ልጅ interview እንዳደርጋት እፈልጋለሁ። የምታውቋት ሰዎች አገኙልኝ። ቤተሰቦቿ የሆናችሁ ወይም አንድ የሚያውቃት ሰው ካለ እባካችሁ እና interview እናድርጋት፣ አምጥተን እናውራት። ከዚህ በፊት ከ7 ዓመት በፊት በአልጀዚራ ላይ እንዲህ ብለሽ ነበር፣ አሁን ላይ ምን ደረስሽ ማወቅ እንፈልጋለን። እዚሁ ናት እየሰራች ያለችው ወይስ ወጥታለች? ለምን ወጣች? የሰራተኞቹን ጉዳይ ራሱ ማወቅ ለወደፊት ላለው ስራዎቻችን ትምህርት ይሆነናልና ማለት ነው።
بل إنني أصبحت الآن صاحبة مهنة ويمكنني
እኔ አሁን የስራ ልምድም እየወሰድኩ ነው።
الحصول على أي عمل آخر بعد الانتهاء من إنشاء السد.
ስለዚህ ይህ ግድቡ ተጠናቆ ካለቀ በኋላ የስራ ልምድ አለኝ ብዬ እንዲህ እንዲህ እችላለሁ ብዬ የሆነ ስራ ላይ መቀጠር የምችልበት ደረጃ ላይ እየሆንኩ ነው።
وأنا سعيدة برؤية هذا الإنجاز وهو
ይህ ስራ አልቆ የሚተገብረውን ነገር ሳስበው፣ ህልሙን ራእዩን ሳስብ በጣም ደስተኛ ነኝ።
ينمو يوما بعد الآخر.
እያየሁት በየቀኑ እያደገም አይቻለሁ ስራው።
كل هذه المباني الضخمة قام الإثيوبيون ببنائها لوحدهم.
ይህ የምታዩት ትልቅ የሆነ ስራ የተሰራው በኢትዮጵያኖች ብቻ ነው።
وعندما يشعر المرء منا بأنه يعمل في مشروع يخدم الوطن،
ስለዚህ ሀገሩን የሚያገለግልበት የሆነ ስራ ላይ እንደሚሰራ ሰው ሲያስብ በጣም ደስተኛ ይሆናል።
فإن ذلك يمنحه شعورا بالفخر ويدفعه
በጣም የክብር ስሜት ይሰማዋል። ያም እንደገና በስፋት እንዲሰራ ይገፋፋዋል።
نحو العمل الجاد لخدمة بلاده.
የሀገሩን ማገልገል ስራ ውስጥ ስላለ
وكلنا فخورون بذلك.
እኛም ሁላችንም በዚህ ስራ ኮርተናል ወይም ደስተኞች ነን።